አለይኩም ወረህመቱላህ ወበረከቱ። ውድ ኢትዮጵያውያን እንደምከረማችሁ፣ ሀገራችንን ሰላም ያድርግልን። ዞሮ መግቢያችንን ናት። ሰሞኑን እንግዲህ ስለእኔ የበሰራኋት ቪዲዮ ብዙ የነቀፋችሁኝም በስነ ስርዓት የመከራችሁኝም አመሰግናለሁ። የነቀፋችሁኝ፣ የሰደባችሁኝ በዚህም በቲክቶክ ያው ከቲክቶክም የመጣችሁ ሰዎች ብዙ ስላላችሁ ነው በነገራችን ላይ እና በስነ ስርዓት የመከራችሁኝ አመሰግናለሁ። የሰደባችሁኝ ምናምን ያላችሁኝ ይቅር አፉ ብያለሁ። ለምን አንደኛ እኔን አታውቁኝም፣ ሁለተኛ ደግሞ እኔ ያሰብኩት ሌላ፣ እናንተ ያሰባችሁት ሌላ። ምንድነው ፍየል ወዲህ ቅዝምዝም ወዲያ የሚባል ነገር አለ። ያው ተረት የማበዛው አያት ጋር ስላደግኩ ነው። እና እኔ ይቅር ብያለሁ። ይቅር ይቅር። እኔ ግን ስለ ነጃት ነጁ አሁን በቀደም የተያዘው ላይ ስለተያዘው ያወራሁት ሀሳብ ያልገባችሁ ሰዎች አላችሁ። እንዴት ረሱልን እንዴት አላህን ሰርባ አንቺ ትደግፊያታለሽ ያላችሁኝ፣ እኔ አልደገፍኳትም። ወላሂ ላዚም አልደገፍኳትም። ሲጀመር አልከተላትም፣ follower ኤም አይደለኝ። ግን ሱብሃን አለ በቲክቶክ ነው ያልኩትኝ በብዛት እንኳንም ጀነትና ጀሀነም በአላህ እጅ ላይ ሆነ ብያለሁ። አዎ እንኳንም ሆነ። እሷን የተናገርኩበት ይህን ያልኩበት ምክንያት እኔ ስለሷም ማብራሪያ አልሰጠሁም፣ ግን ይችን የተናገርኩበት ምክንያት አለኝ። እንደው ግን ንያይ አሁን በነጃት ምክንያት ነጃትን ማስባትኝ ማለት ነው። ወላሂ አላህ ስበብ አድርጎ ነው የወሰዳት የዛችን ቅጽበት ያችን እንድጽፍ እሷ ያንን እንድመልስ አላህ ነው ያመቻቸው። ለምን ወደ ራሱ እንደምትመለስ ወደ ኢማኗ ደርቆ ነበረ። በነገራችን ላይ ሚዲያ ላይ ያሉ ብዙ አንዳንድ ሰዎች አሉ። እንኳን ኢማን የሌለውን ሰው እርጥብ እንጨት ያደርቃሉ በንግግራቸው። ይኸው እኔ ልሞት እንገራችሁ። አሁን ለምሳሌ እንዲህ ብዬ ነው እና እናንተን የማወራው፣ እኔ እንዲህ ብዬ ነው የማወራው አይደለም። ከማወራው ይልቅ እንደዚህ ለምን አልሽ ብሎ እኮ የሚጠይቅ ሰው አለ። ይሄን ታውቃላችሁ፣ አመጋረጃ ጀርባ ማለት ነው። እኔ ባል እንግዲህ በ3 አመት ሊሆነ ነው ሚዲያ ላይ ከወጣሁ። ብዙም አይጠየቁት ጥያቄ፣ ብዙም የማይገባ ነገር ይጠይቃሉ። ብዙ ጭራሽ አሁን ለምሳሌ ሙልጭ አድርጎ ይሰርብ። አሁን እኔ ወይ ታውቆኝ ነው የታዩኝ ብላችሁ ድግጥ የምትሉበት ጽሁፍ ታገኛላችሁ። ያው እኔ አልሐምዱሊላህ እንደ comment ቢሰርቡኝ ባይሰርቡኝ ማይሀመኒ ወላ ሸይ። እኔ እኔን መሆን የምፈልገው ገብቷችኋል። ሰው እስከወጣ ገበያ ላይ እስከወጣ ወይም እንደዚህ በቃ public ላይ እስከወጣች ድረስ ጥሩ አለ፣ መጥፎ አለ። ስለዚህ ነጃትም public ላይ ወጣይ መጥፎ ሰው አጋጠማት ሲጀመር ጀምሮ ሲሰርቧት ሲከታተሏት በእናት ገባይ፣ በብሔር ገባይ፣ በጭራሽ በሃይማኖት ገባይ። ለምን ብዙ ሰው ሊያጠፋህ የሚሞክር ሰው አለ። ነጃትን ያጠፋት ብዙ ሰው አለ። ግን እኔ በዛን ሰዓት ያልኩትኝ ወላሂ ላዚም ነጃት ተሳዳቢ እንደሆነ ያውቃለሁኝ። ግን ከነጃት እርኩሳዊ ስራ የሚሳደቡ ቲክቶክ ላይ ራሱ የሚሳደቡ ቆሻሾች ሰዎች አሉ። ግን ነጃት ያንን ቀን ያችን ስታጠፋ እነሱ ጻድቅ ሆነው በቃ ነፃ ሆነው እሷን እንደዚህ ሲሉ አየሁ። ገብቷችኋል አይደለም? ስለዚህ በመጀመሪያ እኛ ራሳችንን እንይ ነው እንጂ እኔ አላህን መስደቧ ረሱልን መስደቧ ሳያናድ ቀርቶ አይደለም። ግን ነጃቴን ያጠፋ ሰው አለ። ስለዚህ ሁላችንም እንጠንቀቅ፣ ሁላችንም ወደ ራሳችን እንመልከት የሚል አስተያየት ነው ያለኝ። አሁን ለምሳሌ እኔ የገጠሙኝን ነገሮች ቲክቶክ ላይ ቢሰርቡ ይሄ እኔነቴን የሚሰርቡ ምንም አይመስለኝም። ግን አንድ comment ልንገራችሁ። በመጀመሪያ አሁን ለምሳሌ በነጃ በሰራው ቪዲዮ ሙስሊም ራሱን አስመስሎ አላህ ምናምን ብሎ ሰደበኝ።
አለፍኩት። አንቺ ካፊር ምናምን ብሎ ሰደበኝ፣ አለፍኩት። መጨረሻ ላይ የሆነ ቪዲዮ ደግሞ ሰርቼ ቅዱስ ሚካኤል ያንሳሽ የሚል፣ ቅዱስ ሚካኤል ምናምን ብቻ እንደዚህ አይነት እርግማን ነገር፣ እንዴ ይህ account ያን አይደለ እንዴ ብዬ ሳሄት ምን ነው ተነቃቀው ሳየው ያነው ሰው ነው። አንድ ሰው ሆኖ ግን በሁለት ቢላዋ የሚያርድ አየሁኝ ማለት ነው። ገብቷችኋል አይደለ? አሁን በዛን ሰዓት አሁን ለምሳሌ ወላሂ በአላህ ስም ብሎ ልጆች እናት አያድርግሽ እንደዚህ አይነት ነው comment ኡ። ወይኔ ግን ምን ብያለሁ ብዬ ራሴን ወደ ራሴ ተመለስኩ። ምን ብዬ ነው? ምንም እኮ አላልኩም። እንኳንም አላህ ጀነትና ጀሀነም በአላህ እጅ ሆነ። ስለሷ ብዙ ማውራት አልፈልግም፣ ግን ያጠፋት ነጃትን ብዙ ሰው አለ የምትል ቪዲዮ ነው የሰራሁት። ግን ይህን ለምን አሉኝ ብዬ አሁን እኔ ሙስሊም ሃይማኖት ተከታይ ሰደበኝ ብዬ ነው ራሴን እንደውም እህቴን ብያታለሁ። እንዴት ግን እኮ እስልምና እንደው ተሳደቡ አይልም እንዲህ በሉ አይል ግን እንደሚጽፉትን አይጠየቁ እያልኩ እያብሰላስል አደርኩኝ። አላህ ሲያጋልጠው በማግስቱ በክርስቲያን ስም ሰደበኝ። አውጥቼ አሰጣ ያኔ ነገርኳቸው። እንግዲህ ወደ እንደዚህ አይነት ነገር የሚያጋጥሙና ብዙ ሰዎች አሉ፣ ከመጋረጃ ጀርባ እኛን የሚያታሉ አሉ። በነገራችን ላይ አንድ ማህበረሰቡ የኛ ሀበሾች አረብ ሀገር የምንኖር ሰዎች ያልገባን ነገር አለ። ብዙ ተሳዳቢዎች ያልገባችሁ ሚስጥር ልንገራችሁ። ቲክቶክም ክፈቱ፣ ፌስቡክም ክፈቱ፣ ኢንስታግራምም ክፈቱ፣ ምንም ክፈቱ፣ smart ስልክ አላችሁ አይደለም? ስልኪቱ መጥፎ ቃላት አሁን ለምሳሌ ስለዚህ ሀገር ስለ ማንኛውም ነገር ብትናገሩ የከፈታችሁት account፣ የከፈታችሁት የቲክቶክ account ቤታቸው ድረስ ያመጣል። ቢበለቅ ቢነገር ለሰው ማለት ነው፣ ለፖሊስ ምናምን ቢነገር ያደርሳል። ግን ይህን ነገር ብዙ ሰው አልገባው። ስልኩ ራሱ ባዶ ቀፎ ባዶ ያደርሳል። ግን ከመንገድ ላይ አስፋልት ላይ ስልክ ስለገዛን ብቻ ሲም ካርድ አንዳንድ ሰዎች መንገድ ላይ ይገዛል። በስም ከሆነ ይመጣል። አሁን ሊይዙኝ ከፈለጉ በስሜ ነው ይመጣሉ። ከች ይላሉ። የፈለግኩትን ወንጀል ብሰራ ይመጣሉ። ለምን ኮምፒውተር ላይ አለ። እንደዛ ባይሆን ራሱ መንገድ ላይ ብገዙት ራሱ ይመጣሉ። ገብቷችኋል አይደለ? እና እንደዚህ አታርጉ፣ ጥሩ አይደለም ብዬ አጋለጥኩኝ። አንድ አሁን ለምሳሌ ችን ወደ 34 ሺህ ምናምን ሰው አይቶታል ቲክቶክ ላይ። በዛን አጋጣሚ አፏን አሹላ ልትሳደብ ሃይማኖት ለሃይማኖት ብሔር ለብሔር ለታባላ የመጣ ሰው ትንጠም። ገብቷችኋል አይደለ? እኛንን ማጽዳት ያለብን እንደዚህ አይነት ሰዎችም ማለት ነው። ግን በእኔ አመለካከት አሁንም ለነጃት አላህ እንኳንም ይህን ነገር ተፈጸመ፣ እንኳን ተፈጸመላት በህይወቷ። ለምን ቁጭ ብላ አሁን ራሷ ጋር ታወራለች። ወደ ኢማኗ፣ ወደ ራሷ፣ ወደ አላህ ወደ ትመለሳለች። እየጠፋኝ ነበር፣ አላህ ይህን ስበብ አምጥቶ ሊመልሳት ነው። ስበብ ነው የላከላት ብዬ ነው የማስበው እንጂ ለነጃት መበላሸት፣ ለነጃት ለዚህ ሁሉ ማብቃት commentator ኦች አሉ። በቃ ኢማንን ቅጥን ያደርጋሉ። ለምን አያዩንም ብለው ስለሚያስቡ ወይ በዛን ሰው አሁን ለምሳሌ እኔ ያን የሆነ ሰው መሆን ፈልጌ ባጣ ወይም ባልሆነው confidence ባይኖረኝ ህጀ መሳደብ፣ ህጀ ለምን እንዲህ አልክ ብዬ እንከን መፈለግ ማለት እንደዚህ አይነት ሰዎች አሉ። ግን እኮ ካልወደድከው ያንን ሰው block ቀዩ ከጎን ነው ዝግት ከሚመችው ቦታ ሄደዋል ይቻላል። ግን እኛ ሀበሾች የሚዲያ አጠቃቀምን አልገባንም በሚል ነው እንጂ እኔ ነጃትን አልደገፍኳትም፣ አላያትም፣ follower አይደለይ፣ like አላረጋትም፣ ምንም አላረጋትም። ግን ያሬድ ባወኳ ከዚህ በፊት ብያለሁ። ያሬድ ለምን እኔን ኢማኔን ለማስቀጠል ብዙ ሰዎች ሲፈታተኑኝ ስለነበረ፣ ግን አላህዬ አግኝቼ አፉ በለኝ የማልለውን ሰው እንዳላስቀይም አንተ ጠብቀኝ እላለሁ። አሁን እህቴ ጋር እንደዚህ እንደፈለግኩ ብበጣበጥ ብትሰዳደብ ቤተሰቦቼ ጋር ጓደኞቼ ጋር ረጋ ስል መለስ ብያ ይቅርታ እላለሁ። እኔ ከሆንኩ ጥፋተኛ። አሁን እኔ የማላውቀውን ሰው ሂጅ የሆነ account ገብቼ ሙልጭ አድርጌ ብሰድበው ምን ትርጉም አለው? አግኝቻ ይቅርታ አልጠይቀውም። ያን ሰው ይቅርታ እንኳ ብለው መመለስና ለመመለሱን አላውቅም። ላይመልስልኝም ይችላል። ያንን comment ላይ ያየውም ይችላል። ስለዚህ ጥንቃቄ፣ አላህ ጥንቃቄ ስጠኝ፣ እንደ አቅል ስጠኝ፣ አደራ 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 እያልኩ ነው የምወጣው ቪዲዮ እዚህ ስቀርጽ ማለት ነው።
እና ሁላችንም ከእንደዚህ አይነት በላ ሸይጣን ሰው ይሰውረን፣ እሷንም ወደ አቅሏ ይመልስልን፣ ወደ ኢማኗ ወደ ሰላቷ። እርግጠኛ ተመልሳ ታድሳ ነው የምወጣው ብዬ አስባለሁኝ። ሁላችንንም አናግሮ አናጋሪን የያዝልን። ደህና ደሩልኝ። Bye፣ ቻው። ሰላም አለይኩም ወረህመቱላሂ ወበረከቱ። ወሳኝ መልእክት ነው። Share አድርጉልኝ ውድ ሀገሬ ልጆች፣ ሙስሊም ክርስቲያን እህት ወንድሞች፣ ለምን ሃይማኖት ለሃይማኖት እንደምንጣላ ላስረዳችሁ። ይሄ comment አንድ ሰው ነው፣ በሁለት ቢላዋ ግን ይጫወታል። አንድ ጊዜ በክርስቲያን አንድ ጊዜ በሙስሊም ማለት ነው። እንደዚህ አይነት ከመጋረጃ ጀርባ ብዙ ሰዎች አሉ። ስለዚህ የማጽዳቱ የኛ ፋንታ ነው። በመጀመሪያ ልጅቷ ወይም ልጅየው እኔን የመሳደብ ሙሉ መብት ሰጥቻለሁ። Block ም አላረግሽም አላረግም እንዲወጣላችሁ ስለምፈልግ፣ ግን ድጋሚ ከቤቴ መጥታችሁ ሃይማኖት በሃይማኖት ብታጋጩ ይሄ የከፈታችሁ የቲክቶክ account ቤታችሁ ድረስ ያደርሰኛል። በ300 ብር ስልክና አንድ ሰከንድ በማሞላ ጽሁፍ ጎል እንዳገቡ የሰው ማንነት ሳታውቁ እኔ እንደፈለጋችሁ፣ በሃይማኖት ግን no ድርድር የለኝም።